የኦነግ ብልጽግና በአማራ ክልል በዝረራ ተሸነፈም። አርበኛው አዲስ መልእክት አስተላልፈዋል። ከጎጃም የደረሰን መረጃ አለ፣ የምናስደምጣችሁ ነው። ትንታጉ የሸዋ እዝ ደብረ ብርሃን መርሃቤቴ ዓለም ከተማና ነዋሪ ከተማ ላይ አዲስ ጥቃት ሰነዘረ። በዝርዝር የምናስደምጣችሁ መረጃ ነው። ወልዲያ ከተማ ላይ አዲስ ክስተት ተፈጥሯል። በምሽት የዜና ወጃችን ዝርዝሩን ይዘናል። ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ ለሰዓቱ የያዝናቸውን መረጃዎች እናቀርባለን። ሳባ ጴጥሮስ ሰለሞን ነኝ። የአማራ ፋኖ ሸዋ እዝ ደብረ ብርሃን መርሃ ቤት የዓለም ከተማና ነዋሪ ከተማ በሚገኙ ያገዛዙ ካምፕና ቁልፍ ምሽጎች ላይ ጥቃት ሰነዘረም። ትላንት አመሻሽ ላይ ወደ ደብረ ብርሃን ከተማ ዘልቆ የገባው የአማራ ፋኖ ሸዋ እዝ የልዩ ዘመቻ አባላት እምዬ ምኒልክ ክፍለ ከተማ በተለምዶ 3 ቀበሌ ተብሎ የሚጠራው ስፍራ ተሰብስበው የዛሬውን ሰልፍ እንዴት እናሳካ በማለት እየተወያዩ ባሉበት ሰዓት በድንገት በተሰነዘረ ተደጋጋሚ የቦምብ ጥቃት በስርዓቱ አሽከሮች ላይ ከፍተኛ የሆነ የሰብአዊና ቁሳዊ ኪሳራ ደርሷል። ይህ በእንዲህ እንዳለም የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር መብረቁ ብርጌድና የአማራ ፋኖ ሸዋ እዝ ናዶ ክፍለ ጦር ራስ አበበ አረጋዊ ብርጌድ የተወርዋሪ ቡድን አባላት ዛሬ ከንጋት ጀምሮ እነዋሪ ከተማ በሚገኘው አገዛዙ ኃይል ክምችት ላይ መደበኛ ውጊያ በመክፈት እየተፋለሙ እንደሚገኙ የደረሰን መረጃ ያመላክታል። ወሎ ቀውጢ ተነስቷል። በሶስት ግንባር ወደ ወልዲያ የገባው የፋኖ ኃይል ታምር እየሰራ ነው። በምስራቅ እዝ ሜካናይዝድ ክፍለ ጦር ሞርተር እየተተኮሰ ነው። ድብልቅ የወገን ኃይል በመቻሬ በኩል ገብቷል። ሞት አይፈሬዎቹ ግን እንኳን ብረት ሊለብሱ ለካዝና ማንጠልጣያ የሚሆን የደረት ትጥቅ የላቸውም። እውነት ነው፣ ብረት ለበስ ትጥቃቸው ነው። እውነትም ለበለሶቹ የቤት አማራ ጀግኖች ታሪክ ሰርተዋል። ዛሬም የንጉስ ሚካኤል አሊ ልጆች በሶስት ግንባር ጥቁሩን ፋሽስት ከበውት አድረው አሁን ፍልሚያው ተጀምሯል። ራስ አርበኛ ዘመነ ካሴም መልእክት አስተላለፉም። ስርዓቱን ያሸነፍን መሆኑን ከብልጽግና ቡድን በኩል ጥፍር ታክል ልቡ የሚጠራጠር ባተሌ ካድሬ ቢኖር የዛሬው ውሎ በህዝብ የተመታ ታሪካዊ ማህተም ሆኖ ይወሰድ ብሏል። ስርዓቱ ተሸንፏል። ለበሰበሰው ቡድን ሽታም አፍንጫችን ስንሸፍን አይናችን በጋቢያችን ሸፍነን ካልሆነ በስተቀር ስርዓቱ ተሸንፏል። በትውልዱ የድል ዋንጫና በእኛ መካከል የቀረውን ስንዝር ርቀት ለመጓዝ ግን ጉልበታችን ቄጤማ ሆኗል። ከራያ እስከ ጉበያ፣ ከመተማ እስከ ወንበርማ፣ ከምንጃር እስከ አቸፈር ያካለለ ብርቱ እግራችን ለመራመድ ስንለምን አቃተው ካልን መልሱ ትግሉ በአንድ መዋቅር ማሰር ስላልቻልን ነው የሚሆነው። የቀረን ነገር ቢኖር ሰኞ በአንድ ቆመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው። አዲስ ትውልድ፣ አዲስ አስተሳሰብ። አርበኛ ዘመነ ካሴም። የአማራ ህዝብ የአብይ አህመድን የድሮን ቦምቦች የመድፍ አረሮች ተቋቁሞ እንደ ሰው መኖሩ ያበሳጫቸው የብአዴን ርዝራዦች ህዝቡን ሰላም እየነሱ ይገኛሉ። ከጠዋት ጀምሮ በበርካታ ከተሞች ዜጎችን በማስገደድ ከቤታቸው እያወጡ ወደ ቀበሌዎች በማስገባት ማጎር ጀምረው ነበር። የህዝቡን ስነ ልቦና ለመጠበቅና የተመስገን ጥሩነህ ቡድን የጀመረውን የሞኝ እቅድ ለማክሸፍ ሲባል እርምጃ መውሰድ ጀምረናል። ለእያንዳንዱ ድርጊት የአብይ አህመድ ተላላኪዎች ኃላፊነቱንም ይወስዳሉ። በእርግጥ የብልጽግናዎች ሰልፍ ከሽፏል። የተወሰኑ ከተሞች ላይ ተገደው የወጡ እናቶቻችን ፊታቸውን በነጠላ ሸፍነው ቀሳውስቱን በመጎናጸፊያቸው ማንነታቸውን ከልለው መንገድ ላይ ታይተዋል። አፍረት የሌለው አጭበርባሪው ስርዓት ይህንን የድጋፍ ሰልፍ ብሎ ሊዘግብ ይችል ይሆናል። ድባቡ የሚያመለክተው ነገር ቢኖር በእርግጥም ብልጽግና በመቃብሩ አፋፍ ላይ መሆኑን ነው። አስረስ ማረ ዳምጤም። ሰሞኑን የወለጋ ፋኖ ራሱን በማጠናከር ወደ እዝ ማደጉን ተመልክቶ ብዙ ወገኖች ሀሳብ ሲዘነዝሩ እያየን እንገኛለን። ሀሳቡን በሁለት መልኩ እንውሰደውና አንደኛው የወለጋ ፋኖ ወደ ተጠናከረ ደረጃ ማደጉ የፋኖን ጥንካሬ ማሳያና ያለማንም ከልካይ ሲገለው የነበረውን ስርዓት ለመጣል መደራጀቱ ከፍተኛ ሚና ያለው መሆኑን ያነሳሉ። ሁለተኛውና ሀሳብ ልንሰጥበት የፈለግነው በስጋት ደረጃ ሀሳብ ላነሱት ነው። የአማራ ችግር በፍርሃት የሚፈታ ለመሰላቸው ፈሬ ብልጽግና ሸርጋጆች ፈርተን እኮ በተናጠል ታርደናል። ነገር ግን የተደራጀ አማራን የሚያሸንፍ ኃይል የለም። መፍራት ያለበት ኦነግ ብልጽግና እንጂ የተደራጀው አማራ አይደለም። በነገራችን ላይ በወለጋ ፋኖ እዝ የደነገጠው በእውነት እላቸዋለሁ ኦነግ ብልጽግና ነው። ስንደራጅ ቢያንስ ይዘን እንወድቃለን። ስንደራጅ ታግለን ነው የምንሞተው። ከዚህ ውጭ የፍርሃት ቆፈን የምትዘፍኑ የአማራ ተቆርቋሪ መሳዮች እረፉ። ድል ለአማራ ህዝብ። ኦነግ ብልጽግና በአማራ ክልል በዝረራ መሸነፉን ዛሬም ያላመነ ይኖራልን?
በእርግጥ ፖለቲካን በደንብ የተረዱ ሰዎች ኦነግ ብልጽግና መሸነፉን ያወቁት ጦርነቱ የተጀመረ ቀን ነው። አሁን ከኦነግ ብልጽግና ጋር ቆሞ መታየት በጣም ያሳፍራል። በዛሬው ሰልፍ የታየው ፊታቸው እንዳይታይ በሀፍረት ነበር ሰልፍ ላይ ተገደው የወጡ አካላትን ያየናቸው። ህዝቡ ከፋኖ ጎን መቆሙን የዛሬው ሰልፍ ማረጋገጫ ማህተም ነው። ፋኖ የሚታገለው እንደሚያሸንፍ እርግጠኛ ስለሆነ ባንዳን የማጽዳቱ ስራ ከመቼውም በላይ በተጠና ኦፕሬሽን በሁሉም የአማራ ግዛት ይቀጥላል። ድል ለአማራ ፋኖ። ዛሬ ታህሳስ 9 2017 ወራሪውና ገዳይ ብልጽግና ሰራዊት የአማራን ህዝብ በድሮን፣ በቢኤም እና በመሳሰሉት የከባድ መሳሪያ መጨፍጨፉን ደግፉኝና ልክነህ በርታ በሉኝ ብሎ በማስገደድ ሰላማዊ ሰልፍ ውጡልኝ ማለቱ የሚታወቅ ነው። ነገር ግን ብሶተኛው፣ የተገፋው፣ ነጻነቱና ህልውናውን የተነጠቀው የአማራ ህዝብ አንገደልም በማለቱ በግዴታ ለማስወጣት በአካባቢ የተሰማራው ወሮ በላው የአብይ ቡችላ ማህበረሰቡን በየቤቱ ሲቀሰቅስ ይህን የሰሙት ሁሌም የማይነጣጠሉት ገረመው ወንዳወቅ ልጆችና አረንዛው ዳሞት ልጆች በጀግናው በምናሉ መንገሻ ቀይ አካባቢ የሚንቀሳቀሱት ከሰሙ በኋላም ቀጥታ ወደ ባከል አንደኛ ደረጃ ትምህርት ቤት እያስሮጡ ካስገቡት በኋላ ጠላት ፋኖን ለመመከት በወረወረው ሞርተር ምስኪን የአማራ ልጆችን ከ3 በላይ ህፃን ተማሪዎችን ገደለም። ነገር ግን ወዲያውኑ ፍኖተ ሰላም ከተማ በመግባት ማረሚያ ቤቱ አካባቢ አንድ ሴት ካድሪና አንድ ፖሊስ በመሸኘት ደም መላሽነቱን አስመስክሯል። ክፋት ለማንም፣ በጎነት ለሁሉም። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ ሀረገወይን። የተወደዳችሁ አድማጭ ተመልካቾች፣ ከኢትዮ ኒውስ የያዝናቸው መረጃዎች እነዚህ ናቸው። በያላችሁበት ሰላም።